እንደምን አመሻችሁ? እንደምን አመሻችሁ? የአውሬ ልብ ይሰጠው። ትንቢተ ዳንኤል ምዕራፍ 4 ቁጥር 16። በዚህ ቃል እንነጋገራለን። በዚህ ታላቅ ጉባኤ በፊታችሁ ለቆምኩት ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲያው መነጋገር መስማት ብቻ ሳይሆን ላይ እንድታውሉት እዝነ ልቦናችሁን ይክፈትላችሁ። የአውሬ ልብ ይሰጠው። ቃሉ የወረደው ከላይ ከሰማይ ነው። ቃሉም የወረደለት ለናቡከደነጾር ነው። የወረደበትም ምክንያት በመታበዩ ነው። የባቢሎን ንጉሥ ታላቁ ናቡከደነጾር በታላቅ ዛፍ የተመሰለው ከታች ግንዱ ከላይ ቅርንጫፉ ጥላውና ፍሬው በሰማይ ላሉ አዕዋፍት በዱር ላሉ አራዊት ለሰውና ለእንስሳት መጠጊያና ምግብ የሚሆን ታላቅ ዛፍ ናቡከደነጾር በሕልሙ ያየው ይሄ ነበር። በሕልሙ ናቡከደነጾር ተኝቶ በነበረ ሰዓት ታላቅ ዛፍ ተመለከተ። ዛፉን ቁረጡት፣ ቅርንጫፉን አስወግዱት፣ ቅጠሉን ጨፍጭፉት፣ ጉቶውን ግን ተውት። ትንቢተ ዳንኤል ምዕራፍ 4 ከቁጥር 1። ጉቶውን ተውት። 7 ዓመት የሰማይ ጠል ዝናቡ ውርጩ ይውረድበት። ከላይ የመጣው ቃል እንዲህ ይላል፣ የአውሬ ልብ ይሰጠው። ከሰው ተፈጥሮ ተለይቶ፣ ሰው ከመሆን ተለይቶ፣ ከሰው አስተሳሰብ ተለይቶ የአውሬ ልብ ይሰጠው። 7 ዓመትም እንደ በሬ ሳር ይብላ። ከዙፋን ወርዶም በጫካ በገደል በሜዳ በበረሃ እንደ ዱር አራዊት 7 ዓመት ይንከራተት የሚል ነበር ቃሉ። ይህን ራእይ ካየ በኋላ ናቡከደነጾር ልክ በ12 ወር በአንድ ዓመት ውስጥ በሰገነቱ ሲዘዋወር እቺ ታላቂቱ ባቢሎን እኔ ለመንግስቴ ግዛት በክንዴ በኃይሌና በጥበቤ የሰራኋት ናት እያለ በሰገነት ላይ ሆኖ ናቡከደነጾር ባቢሎንን ሲመለከት ከላይ ቃል መጣ። ከዛን ሰዓት ጀምሮ ናቡከደነጾር ከመንግስቱ ጠላት ሳይነሳበት በራሱ ፈቃድ ከዙፋን ወርዶ ወደ ጫካ ወደ ምድረ በዳ ተሰደደ። 7 ዓመት ይለፍበት፣ የአውሬ ልብ ይሰጠው። ባቢሎንንና አካባቢውን ቀጥቅጦ የሚገዛው ታላቁ ናቡከደነጾር ማንም ውረድ ብሎ ከዙፋኑ ሳይጎትተው በእግዚአብሔር ኃይል ከዙፋኑ ወርዶ 7 ዓመት እንደ በሬ ሳር እየበላ ጥፍሩ ጠጉሩ እንደ ንስርና እንደ ወፍ ዘርዝሮ 7 ዓመት ተቆጠረ። እንዲህ አለ ናቡከደነጾር ቁጥር 34 ላይ፣ እኔ ናቡከደነጾር ዓይኔን ወደ ሰማይ አምላክ አቀናሁ። ዓይናችሁን አቅኑ ወደ ሰማይ አምላክ፣ ተስፋ ታገኛላችሁ፣ መልስ ይሰጣችኋል፣ ምሕረት ይወርድላችኋል። ወደ ሰማይ አምላክ ዓይኑን ያቀና ሰው ተስፋ ያጣምና። ናቡከደነጾር 7 ዓመት ሙሉ በምድረ በዳ እንደ በሬ ሳር እየበላ ከዙፋኑ ወርዶ ከሰራዊቱ ተለይቶ ከልጆቹና ከቤተሰቡ ርቆ ብቻውን በጫካ ሲኖር ዓይኔን ወደ ሰማይ አምላክ አቀናሁ፣ ልቦናዬም ተመለሰልኝ፣ አእምሮዬም መሻር መሾም፣ ደካማውን ማበርታት፣ ድሃውን ማበልጸግ፣ የወደቀውን ማንሳት፣ ምናምንቴውን የተናቀውን ወስዶ ከዙፋን ላይ ማስቀመጥ የሚችለውን እግዚአብሔርን አሰብኩት። አእምሮ ይስጣችሁ፣ ጥሩ ልቦና ይስጣችሁ። ትምህርታችን ምን የት ላይ ነን? ናቡከደነጾር አእምሮ የተመለሰ፣ አእምሯችሁን ይመልስላችሁ። የሰማይን አምላክ እግዚአብሔርን አሰብሁት። መሾም የሚችል እሱ ነው። የእኔ ስልጣን አልነበረኝም ለካ። እኔ በስልጣኔ የሰራሁት አደረግኩት፣ እኔ በስልጣኔ አስተዳደርሁት ታላቋን ባቢሎንን እያልኩኝ ለካ ደካማ ነኝ፣ ለካ ኢምንት ነኝ፣ ለካ ምንም የለኝም። ሁሉም በእግዚአብሔር ነው። ኃይሌ እግዚአብሔር ነው፣ ድሌ እግዚአብሔር ነው፣ ሰልፌ እግዚአብሔር ነው። ለካ ይሄ ነው ጥበብ። አእምሮ ሲመለስ፣ ልቦና ሲመለስ፣ የሰው ልጅ ወደ ፈጣሪው ሲዞር እንዲህ አይነት ትህትና፣ እንዲህ አይነት ፍቅር፣ እንዲህ አይነት ሰላም ይታወጅለታል። እግዚአብሔር ሲመልሰው ናቡከደነጾር ልቦና የተመለሰ፣ አእምሮ የተመለሰልኝ፣ ፈጣሪን አሰብሁት። መሾም የሚችል እሱ፣ መሻር የሚችል እሱ፣ ሁሉን ማድረግ የሚችል እሱ መሆኑን አሰብሁኝ። ያን ጊዜ ሰራዊቶች ሁሉ ፈለጉኝ፣ ወደ ዙፋኔም ተመለስኩ አለ። ወደ ቀድሞ ክብራችሁ፣ ወደ ንጽህናችሁ፣ ወደ ድንግልናችሁ ይመልሳችሁ እግዚአብሔር አምላካችን። ወደ ቅድስናችሁ። ሰው ሲፈጠር ቅዱስ ነው በተፈጥሮ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ። ሰው ሲፈጠር እግዚአብሔር የፈጠረው አክብሮ ስለሆነ ምናልባት በሐሜት፣ ባሉባልታ፣ በውሸት፣ በተረትና ባልሆነ በኃጢአት ስራ፣ በስርቆት፣ በዝሙት፣ በንፍገት፣ በስስት፣ በመጎምጀትና በፍቅረ ነዋይ የወደቃችሁ ሁሉ ወደ ቀድሞ ርስታችሁ ወደ ቀድሞ ክብራችሁ ይመልሳችሁ። እንግዲህ ይህንና ይህን ካልነ የአውሬ ልብ ይሰጠው ርዕሳችን ይህ ነው። ናቡከደነጾር በባቢሎን ላይ ተቀምጦ ሲያስተዳድር የአውሬ ልብ ተሰጠው። ከዙፋኑ ላይ የአውሬ ልብ ሲሰጠው ወደ ጫካ ሄደ። እንደ አራዊት 7 ዓመት ኖረ። አእምሮ ሲመለስ፣ ልቦናው ሲመለስ፣ መልካም መልካም ነገር ሲያስብ፣ የሰማይን አምላክ ሕያው ጌታን ሲመለከት ሲያስብ፣ ይቅር ባይ መሐሪ ቸር እንደሆነ ሲያውቅ ወደ ቀድሞ ክብሩ፣ ወደ ዙፋኑ፣ ወደ ግዛቱ ተመልሷል። እናንተም የወደቃችሁ በኃጢአት የረከሳችሁ እግዚአብሔር ቀሪ ጊዜያችሁን ይባርክላችሁ፣ ልቦናችሁን ይመልስላችሁ። ይህ ነገር እንዳይከብዳችሁ። እንዴት ሰው የአውሬ ልብ ይሰጠዋል? ሰው ሰው ነው። ሰው ከሆነ በኋላ እንዴት የአውሬ ልብ ይሰጠዋል? ሊከብዳችሁ ይችላል። ሰው ሰው ነው፣ አራዊትም አራዊት ናቸው። ታዲያ የአራዊቱን ወደ ሰው የሰውን ወደ አራዊት እንዴት ይሆናል? አውሬን ሰው ሰውን አውሬ እንዴት ይሆናል? ይችል ይሆናል። ሰው መቼም ከተነጋገረ ብዙ ነገር አለው። እንዲህ የሚል ተጽፎላችኋል። በማቴዎስ ወንጌል ምዕራፍ 23 ቁጥር 33 እና 34 ላይ እናንተ እባቦች የእፍኝት ልጆች፣ እባብ አውሬ አይደለም እንዴ? ያውም የአውሬም አውሬ። እናንተ እባቦች የእፍኝት ልጆች ከገሃነም ፍርድ እንዴት ታመልጡ ይሆን? ከገሃነም ፍርድ የምታመልጡት እንዴት ነው? እባቦች፣ እናንተ እባብ ናችሁ፣ የእፍኝት ልጅ ናችሁ። ወላጆቻችሁ እፍኝት። እናንተ እባቦች፣ ተንኮለኞች፣ ክፉዎች በምግባራቸው ነው፣ በተፈጥሮ አይደለም እባብ ያላቸው። ቃሉን የተናገረው የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይህን ቃል የተናገረው። ጻፎችና ፈሪሳውያን ሊቃነ ካህናት የአይሁድን ሽማግሌዎች ነው ሕገ እግዚአብሔርን እያፈረሱ ትእዛዙን እየጣሱ ስርዓቱን እያስታጎሉ እንዲህ ብሎ ገስጿቸዋል። እናንተ እባቦች የእፍኝት ልጆች ከገሃነም ፍርድ እንዴት ታመልጡ ይሆን? በፍርድ ቀን ፍርዱ እናንተን ይመለከታል። በእሳት ሰንሰለት ታስራችሁ ወደ ገሃነም ትጣላላችሁ፣ የእፍኝት ልጆች እባቦች እያለ ይገስጻቸዋል። ይሄ የሚደረገው ዝም ብሎ አይደለም። የሚያጠፉትን፣ ሕግን የሚያፈርሱትን፣ ተምረው እንዳልተማሩ አውቀው እንዳላወቁ በቃሉ የሚነግዱትን፣ በወንጌል የሚሸቅጡትን፣ በምንኩስናና በቅስና የሚያጨረብሩትን፣ በሃይማኖት የሚያታልሉትን፣ ሰውን የሚያደናግሩትን ነው ጌታ እንዲህ የተናገረው። እናንተ ጻፎችና ፈሪሳውያን እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? እያለ ይገሥጻቸዋልና ሰው ሲሳሳት እንዲህ ይሆናል። ሊቃነ ካህናት የምኩራብ አለቆች ናቸው። የመቅደስ አገልጋዮች ናቸው። ጻፎችና ፈሪሳውያን የተማሩ ሰዎች ናቸው። ስለ የኦሪትን ሕግ ጠፈፍ አድርገው ያውቃሉ፣ ላላወቀውም ያስተምራሉ። ነገር ግን ስላልተጠቀሙበት ስላልሰሩበት ያስተምራሉ እንጂ እነሱ ስለማይሰሩበት እንዲህ አይነት ተግሳጽ አግኝቷቸዋል። በማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ መጥምቀ መለኮት የበረሃው አንበሳ ቅዱስ ዮሐንስም እንዲህ ብሏል። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ያስነሳለታል ከፈለገ፣ ለእርሱ የሚሳነው የለም። ዘፍጥረት ምዕራፍ 18 ቁጥር 14 ላይ፣ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? የለም። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ምንድን ነው ያለ? እናንተ የእፉኝት ልጆች ከሚመጣው ቁጣ ከዛች የፍርድ ቀን እንድታመልጡ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማስነሳት ይችላል እያለ ነበር የሚገስጻቸው የሚያስተምራቸው። ሰው ሲሳሳት እንዲህ አይነት ተግሳጽ ያገኘዋል። መልካም መልካም ነገር ሲሰራ ደግሞ በክብር ይጠራል። ስለዚህ ተዋርዳችሁ ከመገኘት ሕጉን ጠብቃችሁ ለመኖር ያብቃችሁ እላችኋለሁ። ሕጉን ጠብቃችሁ ለመኖር ያብቃችሁ። የአውሬ ልብ ይሰጠው። የአውሬ ልብ። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ ነገር ይናገራል፣ በጎ በጎ ነገር ያወጣል ይላል። ማቴዎስ ምዕራፍ 12 ቁጥር 35 ላይ ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው ክፉ ሰው ከዛው ከክፉ ከመርዛም ልቡ መዝገብ ክፉ ክፉ ነገር መርዝ፣ ሰውን የሚያሳዝን፣ ሰውን የሚያስቀይም፣ ሰውን የሚያስጨንቅ ምን ክፉ ነገር ይናገራል። እንደ ቀልድም ቢሆን፣ እንደ ዋዛም ቢሆን፣ በቁም ነገርም ቢሆን በየትኛውም ጊዜ የተፈጠረበት ዓላማ ስለሆነ ክፉ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ ልቡ በጎ ስለሆነ፣ ልቡ ቅን ስለሆነ፣ ልቡ ትሁት ስለሆነ፣ ልቡ ገርና ቸር ስለሆነ ከበጎ ልቡ መዝገብ ምንም ክፉ ነገር አይናገርም። በጎ በጎ ነገር ይናገራል አለ ወንጌላዊ ማቴዎስ። ቃሉን የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። በሀገራችንም እንጂ ዋንዛ ከሆነ ዋንዛ ነው የሚያፈራው፣ ቀጋ ከሆነ ቀጋ ነው የሚያፈራው። ቀጋ ዋንዛ አያፈራም፣ ዋንዛውም ቀጋ። መርዝ የሚባል እንጨት አለ፣ በጋ ተቀጥሎ የማይረግፍ። ፍየል እንኳን የምትበላው አይመስለኝም። መርዝ ክትክታ አይሆንም፣ ክትክታ መርዝ አይሆንምና ምሳናው ዶቅማ አይሆንም፣ ዶቅማውማ ምሳና አይሆንም። ሁሉም በየዘርፉ ተፈጥሯል። ክፉ ሰው በጎ አይሆንም፣ በጎ ሰውም ክፉ አይሆንም። ክፉ ሰው እንደ ክፋቱ ክፋቱን ይዞ ወደ ገሃነም ይሄዳል። ክፋት እንዳገሳ፣ ክፋት እንደተነፈሰ፣ የክፋት መርዝ እንደረጨ በሕዝብ ላይ ወደ መቃብር ይወርዳል። መጨረሻውም ነፍሱ በእሳት ሰንሰለት ታስራ የገሃነም የሲኦል አበጋዞች እየደበደቡ ወደ ሲኦል ይዘዋት ይሄዳሉ። በጎ ሰው ደግሞ ብርሃን ለብሶ ብርሃን ተጎናጽፎ ብርሃናውያን መላእክት ይዘውት ወደ ሰራዊት ጌታ ወደ እግዚአብሔር ወደ ገነት ወደ መንግሥተ ሰማያት ይገባል። ይሄ ነው እንግዲህ ዛፉም ዛፍ ነው፣ ፍሬውም ፍሬ ነው፣ የማይቀያየር ጉዳይ። ክፉም ክፉ ነው፣ በጎም በጎ ነው። የአውሬ ልብ ይሰጠው። ርዕሳችን ይህ ነውና በዚህ ነው የምንነጋገረው። ሰው ሲከፋ የአውሬ ልብ። አውሬ ማለት ክፉ፣ በጎ የማያስብ፣ የሚገነጣጥል፣ ለሰው የማይራራ፣ ለፍጥረቱ የማያዝን፣ ካለ ራሱ የማያውቅ ማለት ነው አውሬ ማለት። እንዲህ ካልን አይቀር እንግዲህ ወገኖቼ አውሬ ማለት እኛ በምንም አንመስለውም፣ መጨረሻው ሰይጣን ነው።
ራዕየ ዮሐንስ ምዕራፍ 13 ከቁጥር 1 ቁጥር 6 እስከ መጨረሻው ስታነቡት አውሬው እግዚአብሔርንና ቅዱሳንን ለመስደብ አፉ ተከፈተለት፣ አፍ ተሰጠው። አውሬው የተባለ ሰይጣን፣ ጠላታችን ሰይጣን የአውሬ መንፈስ፣ በጎ ነገር የማያስብ፣ የሰው ቤት የሚያፈርስ፣ የሰው ታሪክ የሚያጠፋ፣ የሰው ሕይወት የሚያጠፋ፣ የሰውን ደንበር የሚያስገፋ፣ የሰው ብረት የሚያስከፍት፣ ሕገ እግዚአብሔርን የሚያስጥስ አውሬው ሰይጣን። የመጀመሪያው አውሬ ያው በሔዋን በእናታችን ላይ የዘመተው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ምናልባት አለ ሐዋርያው ቅዱስ ጳውሎስ እናታችን ሔዋንን ያሳተ እባብ አስቷቸው ይሆን ብዬ አሰብሁላችሁ። አስተምሬያችሁ መክሬያችሁ ከሄድኩ በኋላ እናታችን ሔዋንን ያሳተ አባታችን አዳምን የጣለ እባብ እንዳያስታችሁ ብዬ እጨነቅላችኋለሁ። ጠላታችን የአውሬው መንፈስ ይሄ ነው። አውሬው የሰው ቤት ጎበዝ ተማሪ ሲያይ አይወድም። አውሬው ታውቃላችሁ፣ ችግራችሁን ከእናንተ ጎበዝ ተማሪ ሲያይ አይወድም። አውሬው ጎበዝ ገበሬ ስንዴው የሚበቅልለት፣ ጤፉ የሚንሰራፋለት፣ ገብሱ ጎታው የሚትረፈረፍለት በጋ ተክረምት ሁልጊዜ ድሃውን፣ ሀብታሙን፣ መንገደኛውን፣ አላፊ አግዳሚውን ጽዋ እንዳስጨበጠ ሞሰብ እንደሰራ የሚውለውን አውሬው አይወድም። እንዲህ አይነቱ ይጥፋ ነው የሚል። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? የአውሬውን መንፈስ እያስተዋወቅኳችሁ ነው። አይደለም እንዲህ አይደለም እንዴ? ሰው ሲያበላ አምጣ የተባለ ይመስላል። እንጀራ አምጣ የተባለ፣ ወጥ ስራ የተባለ፣ ቀኝ እጅህን አውጥተህ አሳልፍ የተባለ ነው የሚመስለው። አይኑን ነው የሚቆጠቁጠው ሰው ሲያበላ ሲያይ፣ ሰው ሲያጠጣ ሲያይ፣ ሰው ሲሰራ ሲያይ አይወድም። አሁን ስንቱ ስንቱ አይኑን በርበሬ በርበሬ ገብቶበታል መሰላችሁ? ቆጥቆጦታል ብዙ ሰው፣ ተቃጥሏል ብዙ ሰው። የማይታይ ነገር ታይቶበት፣ የማይታወቅ ነገር የሌለ ነገር ተሰርቶበት ብዙ ሰው እንኳን ጠላት ነን ብሎ የለየላቸው ወዳጅ ነን የሚሉትን ቆጥቁጧቸዋል። እንዳይናገሩ ቸግሯቸው ነው። የአውሬ መንፈስ እንደዚህ ነው። እኔ ጋር ናችሁ? ግድ የተዋህዶ ልጆች ግድ ስላለብኝ ነው የማስተምራችሁ። ዝም ብል እግዚአብሔር ይቀጣኛል፣ አይተወኝም። ባስተምር ግን እንደምንም አድርጎ የጠላትን አሽከላ እየሰባበረ ገደሉን ደርምሶ ወጥመዱን ሰባብሮ እንዲህ በጉባኤ ያቆመኛል ጌታዬ ካስተማርሁለት። ስለዚህ ነው፣ ስለ ጥቅሜ ነው። ዓለም ቢተባበር፣ ዓለም ዘንዶ ቢወራጭ፣ አንበሳው ቢያገሳ እግዚአብሔር እንደምንም አድርጎ መውጫ ይሰጣል። አንዳንድ ሰነፎች አለቀላቸው የሚሉ ሰዎች አልሰማችሁ? አላጋጠማችሁም ማለት ነው። አለቀላቸው ከእንግዲህ አለቀባቸውም አለቀላቸው። አለቀባቸው ነው መሰለኝ። አለቀ ለእኛ አልቆብን አለቀባቸው፣ ነገሌ አለቀባቸው፣ አለቀባቸው። እኔ እኮ የማያልቀውን ፈልጌ እኮ ነው ምነና የፈለግኩት። በምነና እኮ አያልቅም። እንዴ ምድራዊ ሹመት ሲወደው እኮ አለቀ። ከወንበር ወረደ፣ ከስልጣን ወረደ፣ ተሻረ፣ ከእንግዲህ አይነሳም ወይም ሀገር ለቆ ሄደ የሚባል ምድራዊ ስልጣን ገብቷችኋል ወገኖች? ገብቷችኋል ወይ? ያለቀባቸውስ እነሱ ያለቀባቸው የተለቃለቀባቸው የመነሳት የማይችሉ እየወደቁ ወደ ታች እንዳለቃቸው እንደ ዲያብሎስ ወደ ታች እየሰረጉ የሚሄዱት እነሱ ናቸው። አላወቁትም። አለቃቸው ዲያብሎስ እንዲህ ነው፣ ሰይጣን እንዲህ ነው። አለቀባቸው የሚባል ምድራዊ ስልጣን ሲሆን፣ ምድራዊ ስልጣን ከሆነ ልክ ነው። ከስልጣኔ ከወረድኩ አለቀ። ከእንግዲህ እኔ እኮ ፈጣሪን የተከተልኩት የማይሞት የማይሻር የማይለወጥ የማይቀየር የሰው ፊት አይቶ የማያዳላ መማለጃ ጉቦ የማይፈልግ ድሃና ሀብታም የማይለይ የዘላለም አምላክን እኮ ነው የተከተልኩት። የእኔ ነገር እኮ ማለቂያ የለውም፣ አያልቅም እኮ። ፈጣሪን የማይሞተውን ነው የተከተልኩት። የማገለግለው እኮ ዛሬም በስጋ እንዲህ አቆዮኛል፣ ኋላ በነፍስ የእናንተ ጸሎት አይጥለኝም አይደለም እንዴ? አልጸልዩልኝም? አልጸልዩልኝም ወይ? ታዲያ እናንተ እያላችሁ እኔ ሲኦል ልገባ፣ እኔ ሲኦል ልገባ እናንተ እያላችሁ እንደምን አንድ ልጅ ወለደ እንኳ የአቶ ገሌ ልጅ ሲል ይውላል። እንኳ እናንተ ሁሉ እያላችሁልኝ። ስለዚህ የኔ ክብር አይዟችሁ የሚያልቅ አይደለም። አለቀበት ምራዊ ስልጣን አይደለም። አውርዶ የሚጥለኝ አውርዶ የሚያንኮታኩተኝ አይደለም። ብሞትም ብታሰርም ስጦታ አያልቅም። የሚያልቅ አልገባቸውም፣ አልተማሩም። ያ የገንዘብ ፍቅረ ነዋይ አይናቸውን ደፍኖታል፣ አይናቸውን ዘግቶታል፣ አይናቸውን አጨልሞታል። አለመታደላቸው፣ አለመሆናቸው፣ አለመታደላቸው። ስለዚህ አልቆባቸዋል። እነሱ ባመጡ ሴራ፣ እነሱ ገዳም ለማፍረስ፣ መነኮሳት ለመበተን፣ ጸበልተኛ ለመዝረፍ ባመጡ ሴራ እንደገና ደግሞ አለቀባቸው። የሚያልቅ አይደለም። የሆነ ሁሉ ቢሆን በግራኝ ዘመንም ዙሮ ተነስታለች ኢትዮጵያ ሀገራችን። በዮዲት ዘመንም የፈረሱት ገዳማት አድባራት ተሰርቷል። የሚያልቅ ነገር አይደለም። አልተሰሩም እንዴ? እነ ወንቅሸትም ግራኝ አላጠፋቸውም? ደብረ ልዑላን ግና ቂርቆስ ዛሬ ከ4 ሰዓት ጀምሮ እስከ 10 ሰዓት ከሰማይ ዝቅ ከምድር ከፍ ባለው በደብረ ልዑላን ግና ቂርቆስ ተራራ ላይ የቆየሁት ማረፍ ስለማልወድ፣ መቀመጥ ስለማልወድ፣ ተቀመጥ ስለማይለኝ፣ እረፍት ስለማልፈልግ እረፍትን ለመቃብር አዘጋጅቻለሁ። ገና የእኔ እረፍት በመቃብር ነው። ይግባህ ልቅስ ቁጭ ብለን ምራስ አሰሯን ስዝቅ እየዋት የሰው ታሪክ ማጥፋት አባ ዮሐንስ አልቆበታል። ያለቀብህ ሳንተ የበረሃው መናኝ የሥላሴ ባሪያ ወንጌል ገበሬ ምን ያልቅብኛል? እኔ እንዳያልቅብኝ ነው ፈጣሪን የተጠጋው። እንዳያልቅብኝ ነው አምላኬን የተጠጋው። እንዳያልቅብኝ ነው በእንተ ስማ ለማርያም ስለ ወላዲተ አምላክ እያልኩኝ ከጫቱ ከሲጃራው ከሌላው የዓለም ኃጢአት ተለይቼ ድንግልን ተከትዬ ስሟን እየጠራሁ የኖርሁት እንዳያልቅብኝ ነው። ጌታ ያልቅበታል። ጌታ መድኃኒዓለም ያልቅበታል። ኧረ ያልቅበት። ትናንትም ነበረ፣ ዛሬም አለ፣ ለዘላለም ይኖራል። እኛ የምናመልከው አምላክ ሕያው ነውና በመንግስቱ ሽረት በሕይወቱ ሞት የለበትም። ይሄ ነውና ይግባህ ልቅስ። እኔ ጋር ናችሁ። ልቅስ ተከተለው፣ ተከተለው ጌታ መድኃኒዓለምን ኢየሱስ ክርስቶስን ስሙን ጥሩት፣ መድኃኒዓለም በሉት። ይሆንላችኋል፣ ይደረግላችኋል፣ ይሟላላችኋል፣ ይከናወንላችኋል። ካሰባችሁት በላይ ይሰጣል። መደስኮር፣ ማውራት፣ የሰው ቤት ማፍረስ፣ የሰው ገዳም ማጥፋት ክልክል ነው በሕጋችን። ይሄ ከክርስትና ውጭ ነው። የአውሬው መንፈስ ያደረባቸው ሰዎች ናቸው ይሄንን የሚሰሩት። የአውሬ ልብ ይሰጠው። የአውሬ ልብ የተገለበጠባቸው ሰዎች የሰውን ሰላም አይፈልጉም። ቤተ ክርስቲያን እንዲሰራ አይፈልጉም። ደግሞ ቅድም ማነው አባ ቀጸላ ያሉት ነገር አለ። ደግሞ ያን እየሆነ የሚያቃጥላቸው ሁልጊዜ መቃጠል፣ ሁልጊዜ መቃጠል። ደግሞ ነገ ደግሞ ሌላ ጨምራለሁ። ይሄ ደግሞ ነገ ሌላ እሰራለሁ። አይዟችሁ እምትወዱኝና የምወዳችሁ የተዋሕዶ ልጆች ገና እንሰራለን። እሺ እንሰራለን። ገና ለስራ የሚከለክለን የለም። ብንከለከልም እየሰራ እንሞታለን። ደግሞ ለስራ የማይሞት ስራ የማይጠፋ ታሪክ ነው። በጭንቅላታችሁ በልባችሁ ቀርጨላችሁ ማለት ነው። የማይረሳ መዝገበው ቀርጨላችሁ ማለት ወሬ አይደለም፣ አሉባልታ አይደለም። በየቤተ ክርስቲያኑ እየዞሩ ሰው ታሪክ ማጥፋት፣ አንዱ ተወግዟል፣ አንዱ ተሰዷል። አውጋዡ ማን ነው? ተወጋዡ ማን ነው? ረቅጡ ጠፋ። ጠያቂው ማን ነው? ተጠያቂው ማን ነው? ከሳሹ ማን ነው? ተከሳሹ ማን ነው? ረቅጡ ጠፋ። ትቻለ አሁንስ ተደናገራችሁ። ክቡራን ወንድሞቼ እህቶቼ፣ የአውሬ ልብ ይሰጠው። ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብ ወደ ሔዋን ሄዶ ከክብሯ አውርዷታል። አውሬው እባብ፣ ያ ጠላታችን እባብ የገነት ንግሥት ሆይ ያለ ያቆላመጠ እንዳትነሳ አድርጎ ጥሏታልና፣ ይሄ ነው የአውሬው መንፈስ። ከክብር ማውረድ ለሚፈልግ የአውሬው መንፈስ፣ ቤትን ማፍረስ ለሚፈልግ የአውሬው መንፈስ፣ ልጆችን መበተን፣ ልጆች እንዲንከራተቱ ድግምት መተት ነው የአውሬው መንፈስ የሚፈልግ። ይህ ወገቡን በሙሉ በክታብ ታጥሮና ለልጆቹ ክታብ እያሰረ፣ ኧረ ማናውቀውን በእጅ ሀገር ተወልደን ባናድስ እንዴት በሆነ በለ። ማውራት እኮ እንዲሁ ብለን በማያውቁት ሀገር ሆኖ እየተዋወቅን የበረሃው መናኝ ከተወለድኩ አንስቼ አሁን ከእግዚአብሔር ስም በቀር የምጠራው የለኝም። በናዝሬቱ በኢየሱስ ክርስቶስ ስም ብዬ ነው። ቢቀና ድውያን ቢፈወሱ እንደ አብርሃም ከ1 እስከ 30 ወጡ አያልቅ፣ እንጀራው አያልቅ፣ ሲበላ ሲጠጣ ቢውል በቅዱስ ስሙ ብቻ ነው የበረሃው መናኝ። ይሄን የማምንበት። ይልቅንስ ወገቡን ጉልጉሉ ክታብ ታጥሮ ዶሮ እያዞረና ቤቱ የደብረ አለቃ ለመሆን በቤተ ክርስቲያን እያዞረ እየቀበረ እማናውቀው ኑሮ።
አባ እነዚያ እኮ አይሁድ ያላቸው እነዚያ
ወንድሜ እግዚአብሔር ቃለ ሕይወት ያሰማል። ያሜናችሁ ቃለ ሕይወት ያሰማልን። ትንሽ ደረጃቸውን ቀንሶባቸዋል። ይሁዳ ጌታን አሳልፎ በ30 ብር ከሰጠው በኋላ ጸጽቶት ብሩን በትኗል። እንዲህ እኮ ብር አይበትኑ። አሁን እኮ የማይወዱት አንዱ ሐዲስ እንደው እንጂ ገንዘብ የማአርጎ የሚጣፍጣቸው ልክ አሞሌ ጨው የብሬ ነገር አሞሌ ጨው ወስዴ ወስዴ ወይም ናብዬ ብሰጠው ሰተት ብሎ ነው የሚመጣ። የከሰሰኝም አይመስል አባታችን አያቆላምጠው ሲጠሉ ይባባራቸው እንዳችሬ አይጥፍ ዘርጋ ሲሉ የወገባቸው መቅጠን ያደረባቸው የአውሬው መንፈስ እጥፍ ዘርጋ ያደርጋቸዋል። ጠቅሎ ገሃነም ስለሚወስዳቸው ገሃነም ነው ቤታቸው። ሌላ እንዳይመስልህ፣ አትጠጋ። ቤተ ክርስቲያን ከሚያፈርስ፣ ገዳም ከሚያፈርስ፣ ታሪክ ከሚያጠፋ፣ የሰውን ሰላም ከማይፈልግ ሰው አትጠጋ። ልቅስ ሰርተህ ብላ ወገኔ፣ ሰርቶ መብላት ነው ማስተምርህ ልቅስ እና ትንሽ ደረጃቸውን ቀነሰው እንጂ ቃለ ሕይወት ያሰማልን። እነሱ ግን ይበልጣሉ። ገንዘብ አይቶ አይምሩ። የአባታቸው ቢሆን አይምሩም፣ የእናታቸው ቢሆን አይምሩም፣ የሙዳየ ምጽዋት ቢሆንም አይምሩም ማለት ነው። እንዲያው የተወረወረች የስለት ከዚህ አውደ ምሕረቱ የተገኘ ለቀም ለቀም ብድግ ብድግ እንደ ማግኔት ነው የሚስቧት። ወደ እነሱ ነገር የሳንቲም ነገር ሞታቸው ናት። ከዚህ ሁሉ ሲከተታቸው የሰው ገንዘብ ፍቅር አይደል? እንግዳ መቼ አነሳቸው ነበር። በዜሮ ተነስቶ እንዲህ አይነት ደረጃ መድረስ አይበቃም ነበር እንዴ? ዓይናቸውን ያሳወረው ልባቸውን የጨፈነው ፍቅረ ነዋይ ነው እኮ የደፈነው። እንዲህ አይነት ችግር ይገጥመኛል፣ እንዲህ አይነት ነገር ይመጣብኛል ሳይሉ በድፍረት እንዲህ እንዲህ ገዳም ለማፍረስ የሚያምዘገዝጋቸው እኮ ፍቅረ ነዋይ ነው እኮ። የሚታያቸው ብሩ ነው እንጂ ከብሩ በኋላ የሚመጣው ጣጣ ያልታያቸው። የአውሬ ልብ ይሰጠው። እንደምን ቆያችሁ ወገኖቼ? እንደምን አላችሁ? ይህ ነው የአውሬ ልብ። የአውሬው መንፈስ ጨካኝ ነው። እግዚአብሔርንና ማደሪያውን እንዲሁም ቅዱሳንን ለመስደብ አፍ ተሰጠው አውሬው። ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ እንዲህ ተጽፏል። ያ ቁጥር 10፣ 11 ላይ የወንድሞቻችን ከሳሽ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን፣ ይሄ ነው አውሬው ማለት። አውሬው ማለት እኛ ሰውን አይደለም የምንማማርበት፣ አይደለም ወገኖቼ። ጠላታችሁ ማን ነው? ሰይጣን ነው። ጠላታችን ማን ነው? ዲያብሎስ ነው። ሌላ ስለ ሰው አይደለም የምናወራ እኛ። ሰው የፈለገ ቢያደርግ ዓይኑን ይቆጥቁጦ ሰርቶ ይብላ ልቅስ። እኔም ጨክኜ በረሃ ገብቼ ነው። እኔም ጨክኜ ከልጅነቴ አገር አቋርጬ ሄጄ ነው። እንባዬን አፍስሼ ለምኜው ነው፣ ነግሬው ነው። መሬት ላይ ወድቄ እንዳልቀር ሰው አድርገኝ ብዬ ለመንኩት፣ ሰው አድርጎ መለሰኝ ፈጣሪ የድንግል ልጅ ኢየሱስ ክርስቶስ። ሰው አድርጎ ድሃው በቀበሌ የማልታወቅ ሰው በዓለም እንድታወቅ አድርጎ መለሰኝ። ጌትነቱ የሰራዊት ጌታ አምላካችን ምን ይሳነዋል እሱ? ሕፃናት እመኑት፣ ውደዱት፣ ለምኑት፣ እንባችሁን አፍስሱ። በርከክ ብለህ ልቅስ፣ ቤተ ክርስቲያን ገስግስ። እኔ በ9ና በ10 ሰዓት ሌሊት ነበር ቤተ ክርስቲያን የምሄድ። ቄሶችን ቀድሜ ነበር ምገባ። ተንበርክኬ ነበር ልብዬ የምጸልይ ገና በልጅነቴ። ተንበርክኬ ሰው ሳያየኝ ወይ ከስም ይዘው ቀን ከሆነ ጫካ ገብቼ መቃብሩ ስም ይዘው ከግመሮ ውስጥ ገብቼ ነው ቀን ገና በልጅነቴ ሶስተኛና አራተኛ ክፍል እየተማርኩ በልጅነቴ ፈጣሪን የማስበው የምለምነው። ሲያንስ ነው ገና ብዙ ይሰጠኛል ብዬ ተስፋ አለኝ፣ አልጠራጠርም ጌታዬን። ገና ብዙ ነገር ለምነዋለሁ። ለልመና አልከለከልም፣ ለጸሎት አልከለከልም፣ ለእንባ አልከለከልም። አለቅሳለሁ። ራሴ ምንጭ ነው፣ ራሴ ባህር ነው፣ ዓይኔ ምንጭ ነው። ለፈጣሪ አለቅስለታለሁ። በጎ ነገር ለምነዋለሁ። ለወገኔ ለዚህ ለታመመው፣ ለተራበው፣ ለተቸገረው፣ ተስፋ ለቆረጠ፣ ላዘነው፣ አጽናኝ ላጣ፣ አሳዳጊ ላጡት፣ የሚረዳ ላጡት ሽማግሌዎች፣ አሳዳጊ ላጡት ሕፃናት አለቅስላቸዋለሁ። በባህር ማዶ ለሚጨነቁት፣ ባህር ማዶ ላሉት፣ ባህር ማዶ ከአሕዛብ ጋር ተቀላቅለው ከቤተሰብ ርቀው ለሚጨነቁት አለቅስላቸዋለሁ። እንዲህ ነው የኔ ብሕትውና፣ እንዲህ ነው የኔ ልመና፣ እንዲህ ነው የኔ ለታላቆችም ወንድምነቴ ለታናሾችም አባትነቴ ወይም ለክርስቲያኖች ለእናንተ በወንጌል በመንፈስ ቅዱስ በትምህርት ለወለድኳቸው አባትነቴ ይህን ይመስላል። ይሄ ቅልቅል የለውም፣ እንደዚህ ነው። ባሕታዊ ማለት ትናንትም ለኢትዮጵያ ሕዝብ ባለውለታ ነው። ያለ ደመወዝ ያለ ውሎ አበል ባህር አቋርጦ አገር አቋርጦ የተጣላውን እያስታረቀ ቤት ከመቃጠል ደም ከመፋሰስ ብዙ ባሕታውያን የቤተ ክርስቲያን ሰዎች ናቸው እኮ ይህን እኮ የዳኝነት ስራ ሲሰሩ የነበር ባለውለታው ወንጌል ይሰብካሉ። ቤትም በለቅሶ ሄደው ይሰብካሉ። በደስታ ቦታ ሄደው ይሰብካሉ። ከመድረክ ይሰብካሉ። ተፈቀደላቸው። ያው የባሕታውያን ነገር ብዙ ካህናት ጋር አይስማሙም። ከላ ከላ እየተባሉ ነገር ግን ለአምስትም ለአስርም ሰው ሰብከው ይሄዳሉ። ቆዮላችሁ ንስሐ ግቡ፣ ታረቁ፣ ተፋቀሩ፣ ሰርታችሁ ብሉ ይላሉ ባሕታውያን። ባሕታውያን ለኢትዮጵያ ሕዝብ ባለውለታ ነው። ለቤተ ክርስቲያናችን ባለውለታ ነው። ባሕታውያን ዛሬ አዲስ ነገር የመጣ እንዳይመስልህ ከአባቶች የወረስኩትን ነው። እኔም ከፊታችሁ ይህን ብሕትውና ይዤ የተቀመጥኩት። ባሕታዊ ማለት ብቸኛ፣ መናኝ ማለት ዓለምን የናቀ ከዓለም ጋር ቅልቅል የሌለው ልብላ ልጠጣ ብሎ ራሱን ሆዱን የማያዘጋጅ ራሱን ለመከራ ያዘጋጀ ማለት ነው። ስለዚህ ልቅስ የምትበልጠው ጸጋ ይሄ ነው። ቅዱስ ጳውሎስ የምትበልጠው ጸጋ ቅኑ፣ ብዙ ምርጫዎች፣ ብዙ ዕድሎች ሰጠ። ሀብተ ፈውስ፣ አስተምህሮ፣ አገልግሎት፣ ትንቢት የመሳሰሉ ነገር ሰጠ። ከዚህ ሁሉ ለምትበልጠው ጸጋ ቅኑ ብሏልና በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ የምትበልጠውን ጸጋ ለምኑት። እኔ ደግሞ ሁሉንም ለመንሁት፣ ትንቢትንም ለመንሁት፣ ፈውስንም ለመንሁት፣ ስብከትንም ለመንሁት፣ ሕንፃ መስራትንም እንደ አባቴ እንደ አብርሃም እንግዳ መቀበልን ለመንሁት፣ ለመንሁት፣ ሰጠኝ። ሰጠኝ ስጦታ ሰው ሊቀማኝ አይችልም። አያልቅም ይሄ ነገር። የጌታ ስጦታ ያልቃል ወይ? የሰው ስጦታስ? የሰው ስጦታ በረከት የለው፣ ረድኤት የለው። እንኳን ለሰጪው እንኳን ለተቀባዩ ለሰጪው ጥቅም የለው። የጌታ ስጦታ ግን አሁን እስኪ ይሄን ደረቅ መሬት ሰው ያነሳው ቢባል አሁን ችግኝ ስታጠጡ የቆያችሁ ስትለፉ አምሽታችኋል አይደል? ማልዳ ስታዩት ወባ የያዘው ሰው ነው የሚመስል ጠውልዞ ጠውልዞ ብታጠጡ ብትሉ በጀሪካ እንግዲህ የገንዳ ውሃ ማለቂያ የለው ምንም የሰው ስጦታ። ጌታ ግን ገና ዝናብ ጠብ ሳይል ደመናው ሲያጠብ ነው ምድር የምትለመልምና የጌታ ስጦታ ነው። ውደዱት፣ ተከተሉት፣ እመኑት ፈጣሪ የድሃው አምላክ የኔ የድሃው አምላክ እኔን ድሃውን ከፊታችሁ እንዲህ አድርጎ ያቆመኝ። ክብር ምስጋና። የሚገባችሁ ከሆነ ለምኑት እያችኋለሁ። ከትምህርታችሁ ጋር ተማሪውን ከትምህርታችሁ ጋር ለምኑ። እኔም እየተማርኩ ነው የለመንኩት። ባለትዳሮቹም ከትዳራችሁ ጋር ለምኑት። እንዲያውም ሁለት ሆናችሁ እኔስ ብቻዬን፣ አንቺ እናንተ አብራችሁ ለምኑ ጌታችሁን። እሺ እንዲህ ከአንድ ሁለት አይደምቅም እንዴ? በቃ ባልም ሚስትም አንድ ጌታ ሆይ እኔ ይሄን አድርግልን ለሕዝብ ነው፣ እናንተ ደግሞ ለቤታችሁ። ደግሞ ልጅ ወለድ አምስት ስድስት እናንተ ሰባት ስምንት ሆናችሁ ለምኑት። የበለጠ ደግሞ ተሰሚነታችሁ ይበዛል። እግዚአብሔር አንድና ሁለት ባይልም እኔ ብቻዬን ነው የለመንኩት። እኔ ሰውም የለኝም ወገን፣ እንዲህ አይነት መንፈሳዊ ሕይወት ያለውን ሰው አልነበረኝም። ሁሉ የባተበ የባከነ ነው። የበረሃው መናኝ የሚቻለኝን መረጥኩኝ። እኔ የማይሞት የማይቀየር የማይጠፋውን ስራ ፈጣሪን ማገልገል እሱን ማስደሰት ይህን ሕዝብ ከታመመው ጋር መታመም ፈለግኩ። እግዚአብሔርም የለመንኩትን ሰጥቶኝ ለዚህ አብቅቶኛል። የአውሬ ልብ ይሰጠው። እርሳችን ይህን ይመስላል። የአውሬ ልብ ሰው ሲከፋ ጌታም ተናገረ፣ የአውሬ ልብ ይሰጠው አለ። መጥምቀ መለኮት ቅዱስ ዮሐንስም የአውሬ ልብ ይሰጠው አለ። ነቢዩ ዳንኤልም የአውሬ ልብ ይሰጠው፣ ናቡከደነፆር የአውሬ ልብ ይሰጠው አውሬ በማለት ተናግሯል። እና ጠላታችን ሰይጣን በምስራቅ በኩል ካሉ ታላላቅ ሰዎች ይልቅ ታዋቂና ታላቅ የሆነውን ኢዮብን አባታችን አውሬው ሰይጣን ነው ከክብሩ። ያ ሁሉ ሀብት እንዳልዘረዝ ጊዜ ያጥርብኛል። ያ ሁሉ በግ፣ ያ ሁሉ ግመል፣ ያ ሁሉ ላምና በሬ፣ አህያና በቅሎ በአንድ ጊዜ 10ሩ ልጆች ሁሉ የአውሬው የመንፈስ ነው፣ የሰይጣን መንፈስ ነው። ኢዮብ አጥፍቶ አይደለም። ኢዮብ ተሳስቶ አይደለም። ኢዮብ ኃጢአት ተገኝቶበት አይደለም። አውሬው ጠላታችን ሰይጣን እነሆ ኢዮብ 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 የምትለው እኮ ሀብት አለው፣ በግ አለው፣ በቅሎ አለው፣ በሬ አለው፣ ግመል አለው፣ ልጆች አሉት፣ ሚስት አለው አለው። የፈለግከውን ሁሉ ብትወስድ ኢዮብ ከምስጋና ወደ ኋላ አይልም አለ እግዚአብሔር አለ። እግዚአብሔር አምላካችን ደግሞ ሀብቱን ጨረሰበት። ኢዮብ እኮ ሀብቱ ቢያልቅ እኮ ሙሉ ሰውነት አለው አለ። አይበቃው። እኔ ጋር ናቸው ወገኖች። ሰይጣን አይበቃውም። ሰይጣን አይበቃውም። አሁን በእኛም ላይ ያሰበው ቢሟላ ኑሮ ደግሞ መግደል ነው የሚፈልግ። መግደል ደግሞ እንደዋዛ መግደል አለ። ቀጥቅጦ ጨቅጭቆ ቁጭ አይኑን ወጥቶ የሚያስቆጣው ነገር ደግሞ የለም። አይኑን ቆጥቁጦት ቅናት ነው እንጂ ደንበሩን አልገፋው፣ መሬቱን አልወሰድ፣ ስልጣኑን አልወሰድ። እንዲያውም ታሪክ ነው የሰራሁላቸው። እንዲያውም የማይሞት ስራ የማይጠፋ ስራ ነው የሰራሁላቸው። ስትጨናነቁ ደርሼ የአንበሳ ሚስት ሲጨናነቅ ደረስኩና ተለምኜ ከቤት አንድ ባህር ዳር ላይ ሌላ ጊዜ ከገዳሙ ነው ይምጡ ባከውት ይርዱን ተብዬ ተለምኜ ነው በክብር አውቄን ያስደከምኳቸው እንጂ አገሬ ነው። እኔ መጥቼ መስራት እችላለሁ። እንደምሰራው ደግሞ አቅም አለኝ። ነገር ግን ይምጡ በቃ ባህር ዳር ድረስ መጡ ለመኑ። ወንቅሸት ድረስ መጣው ለመኑ። ይምጡ ይስሩልናል። ነሐሴ 27 ቀን ተመርቆ ጥቅምት 27 ቀን ግን በሩን ዘጉብኝ። የእናንተ ውለታ ነው። ጥቅምት 27 ቀን በዓል ስናከብር በሩን ዘግተውብኝ ወጥተዋል። ይሄ ነው የእናንተ ነገር እንጂ ወገኖቼ፣ እኔማ ባለውለታ ነኝ። የሥላሴ ባለወንጌል ገበ እችን ዓለም አልከበድኩባትም። አብሉኝ አላልኩም፣ አጠጡኝ አላልኩም። በድሌና እች እጄ ከኔና ከኔ ጋር ያሉትን ትመግባለች። በዓለም ዙሪያ ያሉ ልጆቼ ደግሞ ምን እናድርግልህ ይሉኛል። ትላንት ቅድም የሰማችሁትን አድርገዋል። ወደፊት ብዙ ለማድረግ ዝግጁ ናቸው። የሚያሰራን አናገኝም እንጂ መልካም ትልቅ የሥራ በር ተከፍቶልኛል። ተቃዋሚዎች ግን ብዙዎች ናቸው። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ ሰፊ የሥራ በር ተከፈተልኝ፣ መስራት ተፈቀደልኝ ማለቱ ነው ጳውሎስ። ነገር ግን ተቃዋሚዎች ብዙዎች ናቸው፣ እንዳልሰራ የሚገለግሉ ብዙዎች ናቸው። እንግዲህ ሰዓታችን እንዳይሄድ የአውሬ ልብ ይሰጠው። በኢዮብ ላይ የሰለጠነበት ማን ነው? ኢዮብን የተመቀኘው ማን ነው? ኢዮብን በጤናው በሀብቱ የገባው ማን ነው? ጠላታችን ሰይጣን ዲያብሎስ ነው። አውሬው ሰይጣን ዲያብሎስ ነው። እንዲህ ነውና አራዊቶችማ ሌላውን አውሬ አንበሳውን ጅቡን እንዳንልማ ካልታዘዙ ሰው ታዲያ አውሬ የሌለ ሆኖ ነው እንዲህ እንዲህ ለጥ ብለን ተቀምጠን እናንተስ ከተማ ላይ ያላችሁ ወንቅሸት ላይ ያ ሁሉ ፍጥረት ያ በየድንጋዩ ስር በየግመሩ ተሰብስቦ ያለ አውሬ የሌለ ሆኖ ነው እንዴ? አውሬው አንደበቱን ተይዟል። አውሬው ጥርሱን አፉን ተለቁሟል። በምን? በመንፈስ ቅዱስ ሰው እንዳይነክስ ሰው እንዳይበላ ተይዟል። አውሬውማ ታዝዞ ነው ያለ። ክፉ የሰው አውሬ ነው የፈጀን። ጠላታችን ሰይጣን ነው የፈጀን። ኢዮብን ቤቱን፣ ንብረቱን፣ ሀብቱን፣ ልጆቹን የፈጀን በምቀኝነት የአውሬ ልብ ይሰጠው። ይህንና ይህን ነው የምንማማረው። በአንደኛ ነገሥት ምዕራፍ 13 ቁጥር 1 እስከ ቁጥር 10 እስከ ቁጥር 24 እስከ ቁጥር መጨረሻው ብንሄድ ከይሁዳ ወደ ቤቴል ሄደው አንድ ነቢይ እግዚአብሔር በቤቴል ላለው ለኢዮርብዓም ከቤተ መቅደስ ገብቶ ዕጣን ሲያጥን መሠዊያ ሆይ መሠዊያ ሆይ አለና ተናገረ። ትንቢት እግዚአብሔር እንዲህ ይላል አለና የሚለውን አለ። ያን ጊዜ ንጉሡ ኢዮርብዓም ነቢዩን እጁን አነሳ፣ ነቢዩን ለመማታት እጁ ደረቀች። ነቢይ እግዚአብሔር ሆይ እጅ ወደ እኔ እንድትመለስ እግዚአብሔርን ለምንልኝ አለ። ሲይዘው ያው ነው ሰዎች ሲይዘው ይርበደበዳል። ሲይዘው ወገቡ ቀጭን ነው። ሲይዘው እጥፍ ዘርጋ እንኳን ሲይዘው ቀርቶ ሲጠብቁ ድምፃቸው ነው የሚጠፋ። የሆነ ሲመስላቸው ደግሞ ይደነፋሉ። ሚስቱ በዛ፣ ባልየው በዛ፣ ያ ዱርዬ ልጁ በዛ፣ መደንፋት ነው ደግሞ የሆነ ሲመስላቸው። ሰይጣን የሆነ የሰይጣን ነገር ነው ማስተምራቸው፣ መደንፋት ነው። እሽ ነገር ጸጥ ድምፃቸው ይጠፋል። ደግሞ እንዲህ እያሉ ዘመናቸውን ይቆጥራሉ። ታዲያ ምን አለ? እጁን አዳነለት። ፈጣሪውን ለምኖ የንጉሱን እጅ አዳነለት። ነቢዩ ነቢያት ተሰጥቷቸዋል ማለት። ስለዚህ በዚህ ጊዜም ና ከቤት ልውሰድህና እንደ የቤተ መንግስቴ ግማሽ ልስጥህ አለ። የፈለገ ጠቅልለህ ብትሰጠኝም ያንተን ገንዘብ አልፈልግም። እኔ ነቢይ እግዚአብሔር፣ እግዚአብሔር የላከኝ አትብላ፣ አትጠጣ፣ በሄድክበት መንገድ አትመለስ፣ እችን ቃል ብቻ ተናግረህ ዙር ነው ያለኝ እንጂ ብላም ጠጣም ተቀመጥም አላለኝም። እንኳን ብርን ወርቅን ቀርቶ የዕለት እንጀራም አልበላም አለ። እውነተኛው ነቢይ እንደዚህ ነው። የሰው ገንዘብ አይመለከትም። የሰው ገንዘብ አይፈልግም። ይሄ ሰው አልነበረም፣ ያዳነበትን ነው። ነገር ግን ውለታ፣ ደመወዝ፣ ስጦታ አይፈልጉም የእግዚአብሔር ነቢያት፣ የእግዚአብሔር አገልጋዮች። እንዲህ ብሎ ሲሄድ አንድ በይሁዳ በቤቴል የሚኖር አንድ ሽማግሌ ነቢይ እንዲህ ብሎ እኮ ተናገረ። መሠዊያው ተሰነጠቀ፣ አመዱ ፈሰሰ፣ ትንቢቱ ደረሰ። እንዲህ አይነት ነቢይ ከይሁዳ መጥቷል አሉት። ቶሎ በሉና በቅሎ አስጭነው ንገሩት እንዲመጣ ጥሩልኝ አለ። ልጆቹን በቅሎ አስጭኖ እየጋለበ ሄደና እኔም እኮ ነቢይ እግዚአብሔር ነኝ፣ ና እቤቴ እረፍ ብላ ጠጣ ነው። እኔ አትቀመጥ፣ አትብላ፣ አትጠጣ ተብያለሁ። በሄድክበት መንገድም አትመለስ ተብያለሁ። ስለዚህ ቀጥታ ወደ ይሁዳ ነው የምሄድ አለው። እኔም እኮ ነቢይ እግዚአብሔር ነኝ አለው። ውሸቱ ነቢይ እግዚአብሔር ነኝ። ዛሬ እግዚአብሔር መልአክ ከሰማይ ወርዶ ደክሞታል፣ ታክቶታል፣ ውሰድና አብላ አጠጣው ብሎኛል ያልተባለውን እውነት መስሎት ሄዶ ሲበላ ሲጠጣ ድንገት የእግዚአብሔር መልአክ ከሰማይ ድምፅ ተናገረ። ትእዛዙን ጥሶ ወደ ተመለሰው ነቢይ ዛሬ ወደ ሀገርህ ወደ ቤትህ በሰላም አትመለስም፣ በመንገድ ላይ አንበሳው ይሰብርሃል የሚል ቃል ሰማ። በልቶ ጠጥቶ በበቅሎ ሲሄድ ያ ነቢይ እግዚአብሔር ትእዛዝ ጥሷል፣ አትብላ፣ አትጠጣ፣ በሄድክበት መንገድ አትመለስ ብሎት ነበር። ሽማግሌው ነቢይ አታሎ እውነቱን በውሸት ለውጦ ስለነገረው በልቶ ጠጥቶ ሲሄድ ከመንገድ አንበሳ አገኘው። አንበሳው አገኘና ነቢዩን ሰውየውን አውርዶ ሰባብሮ በቅሎቱን ሳይነካ፣ በቅሎዋን አልነካም፣ በቅሎውን አልገደለም። ነቢዩን ግን ትእዛዝ እግዚአብሔርን ትእዛዝ ስላፈረሰ ከእግዚአብሔር ስለታዘዘ ብቻ ነው። ያ አውሬ ያ አንበሳ ነቢዩን የሰበረው እግዚአብሔር ስላዘዘው ነው። ትእዛዝ ስለጣሰ ታዝዟል፣ ተፈቅዶለታል። አራዊት እንዲህ ናቸው፣ ሲታዘዝ ብቻ ነው። ሳይታዘዙ የሰውን ክብር አይነኩም። እንግዳ አገር አቋርጦ የሚሄድ አለ። አውሬ በላው አይባልም እኮ ሰው ደበደበው ነው የሚባል። አውሬ በላው አይባልም እኮ ሰው ቀምቶ ሰደደው ነው። አውሬ በላው አይባልም ሰው ገደለው ነው የሚባል እኮ። አሁን እኮ አውሬ የሆነ ሰው ነው እኮ እንጂ አራዊትማ እግዚአብሔር ያዘዘው በእግዚአብሔር መልአክ የታዘዘው አንበሳው ሰውየውን ሰበረ፣ ነቢዩን ሰበረና በቅሎዋን አልነካትም፣ በቅሎዋን አልበላትም። ኃላፊ አግዳሚዎች መንገደኞች እያዩ ሬሳው ወድቋል። የሰውየው የነቢዩ በቅሎ ቆማለች፣ አንበሳውን ቁሞ ሬሳውን ይጠብቃል። ይሄ ነው። በአንደኛ ነገሥት ምዕራፍ 13 ልበልህ ልንገርህና ቁጥር 24 ላይ አንብበህ ተረዳው ንቀስ። አንበሳና በቅሎ ቆመዋል። ሬሳውን ግን ይጠብቀዋል አንበሳው ሰው መጥቶ እስኪያነሳው ድረስ። እዚህ እስከዚህ ካልኳችሁ ልለፍ ወደ ሌላው ነገር። አራዊት እግዚአብሔር ሲያዝዛቸው ብቻ እንጂ የሰውን ልጅ ሰው ክቡር ስለሆነ ሰውን የሰውን ስጋ የሰውን ደም አያፈሱም። የሰው ደም እንደዋዛ የሚፈስ ነገር አይደለም። እንደፈለክ የምታፈርሰው አይደለም። እንደፈለክ የምትከሰክሰው አይደለም። እንደፈለክ የምትገድለው አይደለም። የሰይጣን መንፈስ የአውሬው መንፈስ ያደረባቸው ናቸው። ትዳር እንዲፈርስ፣ ልጅ እንዲበተን፣ ሰው ከስራው እንዲፈናቀል፣ አገር ጥለን እንድንሄድ፣ ገዳም እንዲፈርስ፣ እንደ ዮዲት እንደ ግራኝ፣ ያውም እነሱ እንኳ ምክንያት አላቸው። ዮዲትም ሆነ ግራኝ ከታላላቅ ሰዎች ስንሰማ ታላቅ መነሻ ነገር ምክንያት አላቸው። አሁን የምናየው ግን ያለምንም ምክንያት ትዳራቸው እንዲፈርስ ሰውን በሰው ይደግሙበታል። በትዳር ጨርቁን አስጥለው ይሰዱታል። ሀብቱን ይሰዱታል። ተማሪውን ጎበዙን ተማሪ ባዶ ያደርጉታል። በትምህርት ለፍቶ ለፍቶ ትምህርት ፈተና ሲገባ ቆዘር ብሎ እንዲቀር ያደርጉታል። ይሄ ያለምንም በቅናት መንፈስ ብቻ ምንም የሚያገናኝ ሳይኖር እንዲህ አይነቱን ክፉ መንፈስ ያርቅላችሁ፣ ያርቅልን። የአውሬ ልብ ይሰጠው። የአውሬ ልብ ያደረባቸው ሰዎች ጨካኞች ናቸው። አንበሳው ጣለው ስበረው ተብሏል፣ ሰብሮታል። ብለው አልተባለም፣ አልነካውም። ሰውን መጥቶ ሬሳውን ሲያነሳው ይጠብቀው ነበር። በቅሏንም አልነካትም፣ ሰውየውንም አልነካም። እስከዚህ ድረስ ነው የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ እስከዚህ ድረስ ነው። ይህን ይመስላል። ሁለተኛ ነገሥት ልበላችሁና ትምህርት ይጠናቀቃል። በሁለተኛ ነገሥት ምዕራፍ 2 ቁጥር 23 ላይ በቤቴል ያልፍ የነበረው ነቢየ እግዚአብሔር ኤልሳዕ አንተ መላጣ ውጣ፣ አንተ መላጣ ውጣ እያሉ ዛሬማ ደግሞ ዛሬ የአውሬው መንፈስ ያደረባቸው አንረገምም፣ ብንረገም አይደርስብንም። ማንን ሊሉ ማንን ሊሉ ፈለጉ ይሆን እናንተ? እኔ ልክ ነው። እምነት የሌለው ሰው እኮ ፈጣሪን እግዚአብሔርን የካደ ሰው መርገም ያርብኛል አይልም። ግን አያርብኝም ይላል እንጂ ሁሉ መርገም ከእናት ከአያቱ እኮ የተረገመ ነው። አያርብኝም ማለት ይቻላል። ነገር ግን ከመርገም ነፃ መውጣት መልካም መስራት ነው። መልካም ከሰራችሁ ብትረገሙም አይደርስባችሁ። ክፉ ከሰራችሁ ደግሞ መርገሙ ስራችሁ ነው እንጂ ሰው ስለረገመ የሰው ኃይል አይደለምና ሕገ እግዚአብሔርን የሚያፈርስ ሁሉ የተረገመ ነው ይላልና። ሕገ እግዚአብሔርን የሚያፈርስ ዘዳግም ምዕራፍ 27 ቁጥር 26 ላይ ሕገ እግዚአብሔርን የሚያፈርስ የተረገመ ነው ሲል እስራኤላውያን አሜን ይሉ ነበር። ሕግን ማፍረስ ለሚመርገም ማንም ቢረግማችሁ አትደነቁ፣ አትጨነቁ። ማንም ቢረግማችሁ አትደንግጡ። ሽማግሌ ቢረግማችሁ እንደው ፈልጎ ባልቴት እናት አባትም ቢረግማችሁ ካላጠፋችሁ አትደንግጡ። ካጠፋችሁ ግን እግዚአብሔር ይስጥህ ቡሩክ ሁን እያሉ ቢያቆላመጡ የተመረኩ እንዳይመስልና እያጠፋ ምርቃን አይቼ አላውቅም። ከእምነት ውጭ የሆኑ ፈጣሪያቸውን የካዱ እግዚአብሔርን የለም ያሉ የካዱ ሰዎች አሁንም አንረገምም ይላሉ። መርገም አይደርስብንም ይላሉ። ለምን? ከእግዚአብሔር ወጥተዋል። እግዚአብሔርን ክደውታል። አምላክ ያደረጉት ገንዘብ እያጭበረበሩ ቤት መግዛትና የራሳቸው ኑሮ ማካሄድ ያለ ደመወዛቸው እድገት ነው የፈለጉት። ፈጥኖ ማደግና ፈጥኖ ባለቤትነትን ስለፈለጉ ከዓላማ ውጭ ሆነው ይንቀሳቀሳሉ። የያዙትን ላይበሉት ነገር፣ የያዙትን የሰበሰቡትን ላይመገቡት ነገር፣ የለበሱትን ላይፈጁት ነገር ደቀው መሽከው፣ ነገር ግን ብዙ ነገር ይፈልጋሉ። እንዲህ ከመሆን ያወጣችሁ እግዚአብሔር አለ። አንተ መላጣ ውጣ፣ አንተ መላጣ ውጣ ይሉት ነበር ነቢይ እግዚአብሔር። ያን ጊዜ ነቢዩ ኤልሳዕ ዞር አላየና በእግዚአብሔር ስም ረገማቸው። እናንተ ወጣቶች 42 ሕፃናት እንዴት መላጣ ትሉኛላችሁ? እንዴት ውጣ ትሉኛላችሁ? እኔ ድውይ ለምፈውስ፣ እኔ ሕገ እግዚአብሔር ለማስተምር፣ እኔ ሰላምን ለማውጅ ምን አረኩ ውጣ ትሉኛላችሁ አለና ዞር ብሎ ረገማቸው በእግዚአብሔር ስም። ያን ጊዜ ሁለት ድቦች ከጫካ ወጥተው በሏቸው። እነዛን 42 ሰባበሯቸው። ያን 42 ሕፃናት ማን አዘዟቸው ነው? እግዚአብሔር አዘዟቸው ነው። በነቢዩ ቃል ስለታዘዙ አራዊቶች ሁለቱ ድቦች መጥተው ሕፃናትን ሰባብረዋል። ሲታዘዙ ነው እንጂ ሳይታዘዙ አልወጡም። ሕፃናትም ከሕፃንነት ከሜዳቸው ነው የሚጫወቱ። አራዊቶችም ከጫካቸው ገደላቸው ነው ያሉ። አራዊቶችም የሰውን ክብር አይነኩም። አራዊቶችማ ጫካ ነበር እኮ የነበረኛ በየቤተ ክርስቲያኑ በነብሩ በዘንዶ መኖሪያ ነበር እኮ የምንኖረው እኮ። እንዲህ ዛሬ በፊቴ በኋላ ሰው ሲከተል ብታይ እንዲህ አልነበረም። ቅንጫናም አልነበረኝም፣ ኮዳም አልነበረኝም። መቋሚያን ብቻ ይዤ ጠቅጥቄ ከግበሮና ከወይራው ስር እየገባው ነበር በጸሎት ስተጋ። እንዲህ ባለው ሌሊት ላይ ለምታጠብበትም ውሃ የለኝም ነበር። ጤዛውን ነካክቼ ነው ፊቴን ማባበስ። የበረሃው መናኝ ልብላ ልጠጣ ብዬ ስንቅ አልይዝም፣ ብር አልቋጥርም፣ በመኪና ማለትም ነበር። ያን ጊዜ በረሃ አቋርጠን አገር ወደ አገር አገር ወደ አገር እየተመላለስን የምናገር ጎጃም ይመስክር፣ ቅዱስ የጎጃም ይመስክር። ሩቅ አይደለም የመጣው። እንዲህ ነበር። የምታጠብበትም ውሃ አልይዝም። እንኳን የምበለው ትዝ ይልልኝ፣ እንኳን የምለብሰው ትዝ ይልልኝ። 20 ዓመት ሙሉ አዲስ ልብስ ለብሼ አላውቅም። በጭራሹ በሙሉ 20 ዓመት አዲስ ልብስ ለብሼ አላውቅም። ከአባቶች ያለቀውን ለበረከት ለክብር አጥቼ አይደለም፣ ለበረከት ለክብር ክብራቸውን በመፈለግ እነሱ ሲጥሉት እየገጣጠም፣ እነሱ ሲጥሉት እየሰፋው፣ እነሱ ሲጥሉት እንዲህ ሸበጥ ለብሼ ነበር 20 ዓመት ሙሉ የምኖረው በምርጫ ባቸፈር ሩቅ አይደለምና ጠይቀህ ተረዳ። ንቅስ ይህን ልትሆና ከአባቶች ጋር ስኖር ልልበስ፣ ልብላ፣ ልጠጣ ልብል ልብስን የሚቀያይር ሰው ምግብን የሚቀያይር ሰው ዓለማዊ ነገር ማሰብ አይቀርም። እየወደፊት ነው። ልብስ ከለበሰ ሰው ልብስ አትልበሱ ማለት አይደለም። ነገር ግን መቋቋም ያስፈልጋል። ፋሽን እየፈለጉ ፊት ነው ኋላን እያዩ ካሉ ሃይማኖትን መካድ ይመጣል። ቃል ኪዳንን ማፍረስ ይመጣል። እቅድን ዓላማን መሳት ይመጣል። የገባውን ቃል ኪዳን ያስፈርሳል። እኔ የበረሃው መናኝ ነው ድሪቶ ሸበጥ ለብሼ ነው የኖርኩት። ሳጥበው ብጥስ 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 እያለ ይሄዳል። ለምን? ንጽህና እፈልጋለሁ። ንጽህና ደግሞ እፈልጋለሁ። ይበልጥ ሳጥበው ሳሙና የለንም፣ ኦሞ የለንም። ተመልከትማ በእንዶድ አሁን እንዶዶችን ሳይ በእንዶድ ትንሽ ቅባት ነገር እኳ እጃችን ከነካ በአመድ ነበር የምንታጠበው። አስታውሱ፣ አትርሱ። እንዲህ አይደለም ልትሆና ከዚህ የደረስኩት እንዲሆኛ ነው። በቃሪያ ቃሪያዋን ፍትፍትፍት አድርገን ያችን በልተን በቃ ለቁመተ ስጋ ዶሮ የለ ሽሮ የለ። አንተ ወፍራም ሽሮህን እየቀረደድክ ወንድሜ፣ ነጭ እንጀራህን እየበላህ ወንድሜ፣ ኧረ ተው እንዲያው፣ ኧረ ተው ዝም ብለህ አፍህን አትክፈትብኝ በእኔ ላይ። ኧረ አይቻልም፣ አይሆንም፣ አይሳካም እነው ነው አይገባ እንዲያው ማርፈድ የማንችል ሰዎች ዝም ብሎ ሰውን እንደፈለገ መቀጠል። ጎጃም እኮ እዚህ እኮ ቅርብ እኮ ነው። ቤቱን እኔ ጠቀለልኩት እኮ ባንቺ ፈርና በሜጫ ነው። ሄደህ ጠይቅ ብትፈልግ፣ ሄደህ ጠይቅ ብትፈልግ። እና እንዲሁ ነን ያደግነው። አውቄ በትንሣኤ እንደውም ግብጦ አለ ብበላ። እንግዲህ ሰው ለእኔ ዶሮ የሚያመጣ ሰው ብፈልግ የጎጃም ሕዝብ በሬ ያመጣልኛል፣ ብፈልግ ሙክት ያመጣልኛል፣ ብፈልግ ጤፍ እንጀራ ያመጣልኛል። ነገር ግን እኔ ስደተኛ ነኝ፣ ወገን የለኝ፣ ዘመድ የለኝ። እኔ ምኑን ጥሩ ነገር አይቼ ልብላ ልጠጣ? የጌታዬን ትንሣኤ አከብራለሁ፣ እደሰታለሁ። ነገር ግን የምደሰተው በማብላት በማጠጣት እንጂ በመብላት አይደለም። ግብጦ አልበላለሁ እኔ በቃሪያ እንጀራ እበላለሁ እኔ። ለሌላው ግን እጋብዛለሁ፣ ሌላው ግን እመግባለሁ። እንደዚህ ነበር የኔ ብቱና ልቅስ። ላስተዋውቃችሁ ራሴ። ዝም ብለን እንዲያው እየተገፋፋን ማለፍና ጥሩ አይደለም። የማይነካ መንካትም ጥሩ አይደለም። ላይሆን፣ ላይሳካ፣ ላይደረግ ደግሞ አልቆባቸዋልም አይባልም። እሺ እሰረኝ፣ ደብድበኝ፣ ግደለኝ። ነገር ግን የእግዚአብሔር ስጦታ ማለቂያ የለውም። ፈጣሪን መከተል የሚያልቅ ነገር በመቃብር ከመቃብር በኋላም እንጂ በመቃብር የሚያልቅ ከሆነማ ምን አደከመኝ? እኔ ፈጣሪን የምከተለው ለነፍሴ እስከ ጽዮን ተራራ በፍርድ ቀን በመልካም ቦታ ሊያቆመኝ ብዬ እንጂ የሚያልቅ ከሆነማ ለምን አደከመኝ? እንኳን እኔ እንዲህ በረሃ መከራ እያየሁ ወገኖቼ፣ እኔ ቢቻልስ ሁላችንም ሳንለያይ አይደለም እንዴ? ሳንነጣጠል አብረን ወደ ጽዮን ተራራ የመንግስቱ ወራሽ ለመሆን ያብቃን። የማያልቀውን መንግስት ያውርሰን ጌታ። ታዲያ አንቺም ደብተርሽን እንደያዝክ፣ አንተም እንዲህ ቢሮ እንደተመላለስክ፣ ገበሬውም ስንዴው ጤፉ እንዳለ፣ ይሄማ በዚህ የሚያልቅ ከሆነ ድካማችን ለምንድን ነው? የምንደክመው እኮ የዘላለም ሕይወት ለመውረስ አይደለም እንዴ? የማያልቀውን የእግዚአብሔር ሕይወት ለመግባት አይደለም? ለምንድን ነው አባ ዮሐንስ አለቀባቸው ያሉኝ ታዲያ? አለቀባቸው መባሌ ለምንድን ነው? እኛ የማያልቀውን የዘላለም ሕይወት በብርሃን ድንኳን፣ በማይጠልቅ ፀሐይ፣ በማይጠፋ መብራት ዘላለም በቅዱሳን ላይ በሚያበራው በኢየሱስ ክርስቶስ ቀኝ ለመቆም ነው እኮ እምራብ የምጠማ ወገቤን በጠፍር ታጥቄ መከራ ማየው፣ እምሰደብ፣ እምከሰስ፣ ገዳይ ተቀጥሮ መከራዬን የማይ እኮ የመንግስት ወራሽ ለመሆን ነው። ስለዚህ የእግዚአብሔር መንግስት አያልቅም። እኔና እናንተ ደግሞ ነገራችን የሚያልቅ የሚቋረጥ አይደለም። የሚቋረጥ ምንድን ነው? ኃጢአት ከሰራችሁ ነው። ከኃጢአት ነፃ ሆናችሁ የመንግስት ወራሽ ለመሆን ያብቃችሁ። የማያልቀውን መንግስት ለመውረስ ያብቃን። ላቃናልህ፣ ላስተካክልልህ ክርስቲያን፣ እኛ የእግዚአብሔር ሰዎች አያልቅም መቼም። እንዲያውም ከዚህ የበለጠ ደስታ ለሚጠብቃችሁ አመሰለኝ። አይደለም እንዴ? አይደለም ወይ? ሁልጊዜ ደብተር ዘመከራ እንዳየን ስለሆነ እንኳን በተፈጥሮ አሁን ሕፃን ናችኋል፣ ነገ ሽማግሌ ትሆናለህ። ይሄም እኮ ለውጥ ነው። አሁን በዚህ እንዳለ ይሄ ሸማ ለብቻ አይደለም የምኖረው፣ የብርሃን ድንኳን የሚጠብቃችሁና ብርሃን ለብሳችሁ ብርሃን ተጎናጽፋችሁ ነው። ከመላእክት ጋር ነው፣ ከማኅበረ በኩራት ጋር ነው የምትኖሩት። አያልቅም። ከማያልቀው ዓለም ነው የምትገቡት። አይዟችሁ። ይሄ ያልተማሩትና በዓይናቸው ላይ ገንዘብ የበቀለ ነው አልቆባቸዋል እያሉ የሚሰሩ ራሳቸው ተብትበው ተብትበው ገደል እንጦሮጦስ ገደል ሊከቱን በፈለጉት የሆነላቸው መስሏቸው አልቆባቸዋል። አያልቅብንም። እንታሰርም፣ እንሙትም፣ እንደብደብም አያልቅብንም። እንዲሁም ጸጋችን ነው የሚበዛ። በታማንም በተጠላንም ቁጥር፣ በተደበደብንም በተገፋን ቁጥር ጸጋችን ነው የሚበዛ። ክብር ምስጋና ለጌታ ለመድኃኔዓለም ለኢየሱስ ክርስቶስ። እየነቀዘ የሚሄደውስ የሚያማው የሚጠላው የሰው ታሪክ የሚያጠፋው በሰው ትከሻ የሚቀማጠል የሰው ገንዘብ የሚዘርፈው የሰው ቤት የሰው ትዳር የሚያፈርሰው በሰው ላይ ድግምት መተት የሚያደርገው ነው የሚያልቅበት እንጂ እኔና እናንተ ግፍን የምንቀበል ሰዎች አያልቅብንም። የአውሬ ልብ፣ የአውሬ ልብ በሉታ፣ የአውሬ ልብ፣ የአውሬ ልብ ይሰጠው። ትንቢተ ዳንኤል ምዕራፍ 4 ቁጥር 16 ላይ ሌላ ጊዜ ክፍል 2 ብለን እንማማርበታለን። ይህንና ይሄን ከተነጋገርን ቀሪ ጊዜያችን ይባርክልን። ስላደመጣችሁኝ አመሰግናለሁ።